ሳምሪዬ በእናትሽ እሷን እኔ እሷን ብቻ እንድታገናኘኝ ነው የምፈልገው። በእናትሽ ሳምሪ፣ አይደለም በማርያም ተይኝ፣ በእናትሽ እኔ እሷን ማገናኘት ካልቻልሽ ተይኝ ሳምሪ።
እሺ ምንቴ ቢያንስ ና ተረጋግተን እናውራ። ምንቴ።
ጀማሪ ካልሆንኩ ልጅ ለማፍቀር።
ሰላም ሰላም ቤተሰቦች እንዴት ናችሁ? እኔ ደህና ነኝ። ያው ባለፈው የሰራሁትን ቪዲዮ አይታችሁታል። ማለት ሰሞኑን ያለሁበት ሁኔታ ጥሩ አይደለም እና ብቻ አላቅም፣ በጣም እየተጎዳው ነው በሀይሚ ምክንያት እና አላቅም፣ ብቻ ወደ መፍትሄው ነው መምጣት የምፈልገው እና ብዙ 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 ጉዳት እየደረሰብኝ ነው። ዛሬ ሳምሪን ለማግኘት ብዙ ስልክ ብዙ ስልክ ደውዬላታለሁ። ከዚህ በፊት እሷን ለማግኘት በጣም ብዙ ስልክ ደውዬላት ነበረ። ያው busy ሆናለች እሷም ትንሽ በስራ። ሳምሪን ሁላችሁም በዩቲዩብ አካውንቷ ታቋታላችሁ እና ያው ከሳምሪ ጋር ቪዲዮ ሰርታለች ሀይሚ። ሀይሚን እንድታገናኘኝ ልጠይቃት ነው ዛሬ ሳምሪን ላገኛት፣ ሳምሪን እንድንገናኝ ጠይቂያት ነበረ። ሳምሪ እየመጣች ነው እና እሷን መጠየቅ ፈለግኩኝ አንዳንድ ነገር ስለ ሀይሚ። ያው ከሀይሚ ጋር ቪዲዮ ስለሰራች ያው ይበልጥ ሀይሚን የምታውቃት እሷ ነች ብዬ፣ ጓደኛዬ ነች ሳምሪ። እሷን እንድታገናኘኝ ከዚህ በፊት በጣም ብዙ ጊዜ ደውዬላታለሁ ሳምሪ ጋር እና እሷን የምታገናኝበትን መንገድ ለመጠየቅ ሳምሪን ጠርቻታለሁ። እየመጣች ነው፣ እሷን እየጠበቅኳት ነው እና ብቻ አላቅም፣ የሆነ መፍትሄ እንደማገኝ እንደምደሰት እርግጠኛ ነኝ። እና ያው እሷን አንዳንድ ነገር ልጠይቃት ነው ስለ ሀይሚ ማለት ነው። እና ተስፋ አደርጋለሁ አዲስ ነገር እንደሚኖር ዛሬ፣ ብቻ እንደምታገናኘኝ ምናምን፣ እሷ እንደምታገናኘኝ ምናምን ተስፋ አደርጋለሁ። እና እሷን እየጠበኳት ነው። አላቅም ብቻ ሰሞኑን የሰራሁትን ቪዲዮ አይታችሁታል። ትንሽ ጉዳት ውስጥ እየገባው ነው፣ ቤተሰብ እስከ ማስጨነቅ ድረስ በእኔ ምክንያት ቤተሰብ ጓደኞች እየተጨነቁ ነው እና እኔም ራሴን እስከ ማጣት ድረስ ብቻ በጣም እየተጎዳው ነው በእሷ ምክንያት። እና ወደ መፍትሄው ማቅናት ፈልጋለሁ። ወደ መፍትሄው መፍትሄ ማግኘት ፈልጋለሁ በሀይሚ ምክንያት እና እየጠበቅኳት ነው ሳምሪን። እሷ ስትመጣ አንዳንድ ነገሮችን ጠይቃታለሁ ስለ ሀይሚ፣ ምክንያቱም ከእሷ ጋር ቪዲዮ ሰርታለች፣ ቪዲዮ አይቻለሁ እና እሷን ልጠይቃት እየጠበቅኳት ነው አንዳንድ ነገር ልላት ስለ ሀይሚ። እና ብቻ አላቅም ብዙ ነገር እየተባለ ነው። Comment ላይ ብዙ ነገር እያላችሁ ነው። እንደዚህ እንደዚህ እሷን ሄዳ አግኛት፣ እንደዚህ አዲስ አበባ አግኛት ምናምን እያላችሁ ነው። Comment እያነበብኩ ነው እና ብዙ ተስፋ የምታስቆርጡም አላችሁ እንደዛው። እኔ ግን የሆነ ነገር የሆነ ፍንጭ ሳላገኝ በእሷ ተስፋ አልቆርጥም። ደግሞ ተስፋ እንደማገኝ በእሷ አልጠራጠርም ምንም። ብቻ ዛሬ ሳምሪን ስለሷ ልጠይቃት አንዳንድ ነገር ጠርቻታለሁ እና እንደምታገናኘኝ እርግጠኛ ነኝ። ዛሬ እሷን አገናኝ እላታለሁ። እንደሱን አይነት ሜትር ነው የፈለግኩት። ብቻ ዛሬ አዲስ ነገር ይኖራል ብዬ ተስፋ አደርጋለሁ እና ቤተሰቦች እኔን መርዳት የምትፈልጉ ይህንን ቪዲዮ ለእሷ አድርሱልኝ እና ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። እሷን እኔም ማግኘት ፈልጋለሁ። ከእሷ ጋር ተገናኝቼ መንገር ፈልጋለሁ። እንደምወዳት መናገር ፈልጋለሁ። ለእሷ ፍቅሬን መግለጽ ፈልጋለሁ። ሳምሪ ቆየች፣ መልሼ ልደውልላት። Hello ሳምሪ፣ ወየ ወየ እናቴ ቆየሽ እኮ እየጠበኩሽ ነበረ። Okay፣ እዚህ መታጠፊያው ጋር እሺ፣ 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 ነይ ነይ ነይ፣ እየጠበኩሽ ነው። እሺ፣ okay። እና እየመጣች ነው ሳምሪ። ብቻ አዲስ ነገር እንደሚኖር ዛሬ ተስፋ አደርጋለሁ። የሆነ እንትን እንደማገኝ ፍንጭ እንደማገኝ ተስፋ አደርጋለሁ። ቤተሰብ።
ያስብሻል ልቤ ያስብሻል ያስብሻል ልቤ ያስብሻል ውሎ ማደሩ ታከተው አልቻለም ፍጹም ለመተው ያስብሻል።
My God ሳም፣
ቆየሁ።
ኧረ በስመ አብ ወልድ፣ ረጅም ደቂቃ እኮ ጠበቅኩሽ። እንዴት ነሽ?
አዎ ስራ እየሰራሁ ነበር። በጣም ይቅርታ።
ደህና ነሽ?
አለሁልህ።
አለሽ?
ምን አለ ባስደነግጥህ።
አየሽ ድንገት ስዞር ማለት ቆየሽ በጣም፣ ለዛ ነው የጠበቅኩሽ።
አዎ በጣም ይቅርታ። በጣም ይቅርታ። ምንድን ነው ደግሞ ካሜራ ይዘህ ምናምን?
ዛሬ ማለት ትልቅ ነገር ልጠይቅሽ ነው ካሜራ ይዤ የጠበቅኩሽ። ማለት እያየሽ ይመስለኛል ዩቲዩብ ላይ እየለቀኩ ያለሁትን ቪዲዮ እያየሽ ይመስለኛል እና ትንሽ ጥሩ ስሜት ላይ አይደለሁም ሳምርዬ፣ እና አንቺን ልጠይቅሽ ነው። ያው ከዚህ በፊት በዩቲዩብ account ሽ ከሀይሚ ጋር ቪዲዮ ሰርተሻል እና አንዳንድ ነገር ስለሷ ልጠይቅሽ ነበር የጠራሁሽ ሳምርዬ።
አዎ ሰርቻለሁ። ማለት ምን ልጠይቀኝ ነው? ምንቴ?
ማለት ያው እያየሽ ነው ዩቲዩብ account ኤ ላይ ምን አይነት ምን አይነት ነገር እየጫንኩ እንደሆነ።
አዎ እያየሁት ነው፣ ዩቲዩብክን ቲክቶክንም እያየሁ ነው። እና አንተ ስልህ አንተ ሳታወራኝም እኔ ላውራክ ነበረ። እንደዚህ አይነት ሁኔታ ውስጥ ሆነክ ማለት አንተን ጓደኛሞች ነን ታውቃለህ፣ ማውራት ፈልግ ነበርና ቀደምከኝ አንተ አሁን ለማውራት ማለት ነው።
አዎ ያው እኔ ማለት አላቅም ብቻ ጥሩ ስሜት ላይ አይደለሁም ሳምሪ፣ እውነት ለመናገር አሁን ላይ ጥሩ ስሜት ላይ አይደለሁም። ማለት ስለ ሀይሚ አንዳንድ ነገር ልጠይቅሽ ነበረ። ቪዲዮ ከእሷ ጋር ሰርተሻል ከዚህ በፊት እና ያው ስለ እሷ ታውቂያለሽ ብዬ አንቺን ለመጠየቅ ነው እየጠበኩሽ የነበረው። ለዛ ነው ያው የጠራሁሽ።
አዎ ግን ምንቴ ስልህ ያው የምጠይቀኝ ጥያቄ እንዳለ እኔ ደግሞ እንደ ምክር እንደ እህት ምናምን ስናገርህ ነገር ያለው ስልህ ቀድሜ ማውራት እፈልግ ነበር። አሁን ቀደምከኝ እና ካሜራ ይዘክ ወይ እንደዚህ ታወራኛለህ ብዬ አልጠበቅኩም። አሁን ስጠራኝ ማለት ነው።
አዎ
ያው ዝም ብለህ ስለምመጣ ሰፈር ላይ ችፕስ ምናምን ስለምንበላ ለዛ መስሎኝ ነው። አሁን
አረ አይደለም፣ ማለት እኔ እኮ ያው በቤተሰቦች ፊት ልጠይቅሽ ብዬ ነው አንቺን አንዳንድ ነገር ስለሷ። ማለት እኔ ሲጀመር እንደዚህ ወደ social media ው መውጣት አልፈለግኩም እውነቱን ለመናገር ማለት ቆይቻለሁ። እኔ ግን ያው አስገድዶኝ ነው ወደ social media ው የወጣሁት። ያው ነገራቶች ሲደራረቡብሽ አንዳንዴ እንትን ትያለሽ እና ብዙ ብዙ ነገር ተብያለሁ። እንደዚህ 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 ገብቶሻላ። ያው አንቺ ስለሷ ትንሽ ስለሷ የሆነ ነገር ታውቂያለሽ ብዬ ቀጥታ አንቺን ነው target ያደረኩት ስለ እሷ ለመጠየቅ ማለት ነው። እና ብታገናኝኝ ምናምን ደስ ይለኛል። የሆነ እሷን ብታገናኝኝ ደስ ይለኛል። ያው ስለ ሀይሚ ታውቂያለሽ አንዳንድ ነገር ብዬ ነው አንቺ የምጠይቅሽ። ስለ እሷ ብዙ ነገር ታውቂያለሽ፣ አዲስ አበባ የት አካባቢ እንደሚኖሩ ታውቂያለሽ። እና አዲስ አበባ ይዘሽኝ እንድትሄጂ እፈልጋለሁ።
ማለት ምንቴ አልገባኝም። እኔ አሁን ስልህ እንደዚህ አይነት ይሄን አክል ታወራኛለህ ብዬ አልጠበቅኩም። እኔ አወራሃለሁ ያልኩክ ደግሞ እኔ ሀይሚ ጋር እንደወስድህ ሀይሚ እንዳገናኝክ ሳይሆን አንተን በግሌ የእህትነት ምክር ልሰጥክ ነበረ። ስልህ ምንቴ አታፍቅር አትውደድ ሲጀመር አትውደዱኝ አታፍቅሩኝ አይባልም አይደለ? የሆነ ድንገት የሚመጣ ነገር ነው ስሜት አይደለ? ግን አንዳንዴ የሆነ የማታገኘውን ሰው ማፍቀር ማታገባውን በቃ ረዥም ማታስበው ከዛ ሰው ጋር ማፍቀር ከባድ ነው። እና ከዚህ ስሜት ብትወጣ ደስ ይለኛል። ምንቴ እኔ እያየው ነው።
ማለት ብትወጣ ማለት ሳምሪ እንዴት እንደዚህ ትይኛለሽ?
እኔ የራሴን ስሜት ነው የምነግርህ ምንቴ እኮ የእህትነትን ስሜት ነው የምነግርህ።
ገብቶኛል። እንዴት እንደዚህ ትይኛለሽ?
አይሆንም በቃ ይሄ ያለህበት ሁኔታ አይሆንም ምንቴ፣ አይደለም አይሆንም።
እኔ ይኸውልሽ ሌላው ቢቀር ቢያንስ ሌላው ቢቀር አይደለም ሳምሪ አይደለም ቢያንስ እኔ ሌላው ቢቀር እሷን አግኝቼ የሆነ ምላሽ እንድትሰጠኝ በቃ ቢያንስ አግኝቻት እንደማይሆንም ከሆነ እንደማይሆን ነግራኝ ወደ ራሴ መመለስ ነው የምፈልገው ሳምሪ።
እኔ ምንቴ እኔ እንጃ አላቅም፣ የመገናኘቱ ጉዳይ እኔ አላቅም። እንደ እህት ስነግርህ ካሜራ ይዘህ ነው የጠበቅከኝ። እኔ በእነሱ በቤተሰቦችም ፊት ላውራክ አይሆንም ያለህበት ስሜት በቃ ከዚህ ስሜት ውጣ። በቃ ማይሆን ነገር ማይገኝ ነገር ዝም ብሎ ማፍቀር ምናምን መድከም እኮ አስፈላጊ አይደለም አይደል?
አይደለም ሳምሪ፣ ሳምሪ አይደለም።
ለዛ ደግሞ ካለህበት ስሜት ውጣ። እኔ ቲክቶክንም እያየው ነው ይባስ ብሎ ደግሞ ጭራሽ ዩቲዩብ ቻናል አለህ። በዩቲዩብ ቻናል ካየው እንደ ይሄ ልጅ ምን እየሆነ ነው እያልኩ ነበረ።
አዎ እኔ ማለት ቲክቶክ ላይ ነበረ እንትን ያልኩት። አሁን ወደ ዩቲዩብ የመጣሁት እሷ ዩቲዩብ እንደምትሰራ እንደዚህ እንደዚህ ብዙ ነገር እንትን አልኩኝና ለዛ ነው ወደ ዩቲዩብ የመጣሁት። ብቻ አላቅም እኔ እሷ ጋር ብቻ እንዲደርስ ነበር ምፈልገው ምሰራቸው ቪዲዮዎች።
እኔ እንጃ ምንቴ ስልህ
አንቺም ግን አሁን አንቺ እሷ እንድታገናኝ ስጠይቅሽ አንቺ እንደገና አሁን እንደማይሆን አይነት ነገር እንዴት ሳምሪ?
ከባድ ነው። እኔ ምንቴ ስልህ እኔ ምን እንደምልህ አላቅም። በምን አይነት ሁኔታ ከዚህ ስሜት እንደማወጣ እኔ አላቅም። ይከብዳል፣ በጣም ያለህበት ስሜት ይከብዳል። እኔ አላቅም እውነት ከሆነ ማለት ነው። ግን እኮ እውነቱን እኔ የነገርኩህ ነው የሚሰማኝን ስሜት እና ብትወጣ ከዚህ ስሜት እንደኔ ደስ ይለኛል።
እንዴ እውነት ከሆነ ማለት ቀልድ አለ እንዴ?
ማይገኝ ነገር ማታገኘውን ሰው ስታፈቅር ስኔ ዛሬ ያሰብኩት እኔ
እኔ አንዴ ብቻ እኔ የምጠይቅሽ ነገር ሳምሪ፣
የባሰ አንተም እንድትጎዳለክ ነው። ገባክ አይደለ?
ገብቶኛል። እሷን ብቻ አገናኘኝ። እኔ አዲስ አበባ
ጓደኞችክ እየነገሩኝ ነው።
እኔ ብዙ ነገር ትቻለሁ፣ ብዙ ነገር ትቻለሁ ሳምሪ። በሷ
ጓደኞችክን አውርቻለሁ። ምንቴ በቃ ስራ እየሰራ አይደለም ምናምን በቃ መጥፎ mood ውስጥ እንደሆንክ ነግረውኛል። እኔ ደግሞ ላወራክ ነበር። አሁን እንዳጋጣሚ አንተ ጠርተኸኝ እንደዚህ ስጠይቀኝ ደንግጬ ነው ስልህ ያሰብኩት ነገር ነበረ። አወራካለሁ ብዬ ነበረ ስልህ ካሜራ ይዘክ ምናምን ሳይሆን ቁጭ ብለን ሻይ ቡና እያለን እናወራለን ብዬ ነበር።
ገብቶኛል። አይ እኔ ቢያንስ የእሷ ቤተሰቦች እንዲያውቁልኝ ነው።
ካሜራ ይዘህ ጠበከኝ፣ ከጠየከኝ አይቀር እናውራ በቃ። ከዚህ ስሜት ውጣ ምንቴ፣ በቃ አይሆንም በቃ ስልህ እኔ እንድትወጣ ነው የምፈልገው።
እኔ እንደዚህ እንድትይኝ አልፈልግም ሳምሪ። አንቺ ቢያንስ ከእሷ ጋር ቪዲዮ ሰርተሻል። አንቺ እሷን ከኔ በይበልጥ እሷን ታውቂያታለሽ፣ ቢያንስ ተገናኝታችኋል ብዬ ነው። ገብቶሻል ሳምሪ? እሷ ጋር እኔ አዲስ አበባ ብቻ ወስደሽ ቤቷን ብቻ እንድታሳይ ነው የምፈልገው ሳምሪ።
እኔ እኮ ምንቴ የሚሰማኝ እየነገርኩህ ነው። በቃ ይሄን አክልም ደግሞ ይሄን አክል ማትችል ከሆነ እስቲ በውስጥ ከያዘው በቃ ማትቋቋመው ከሆነ በውስጥ ከያዘው በቃ።
ስንት ጊዜ ያስኩት፣ ስንት ጊዜ በወዴ ስንት አመት በወዴ ያስኩት ሳምሪ።
እኔ ከባድ ነው።
አፍቅረሽ አታውቂም እንዴ አንቺ? እኔ አንቺ ትረጅኛለሽ፣ እኔ ጓደኛዬ ነሽ ብዬ ነው አንቺን ላማክር የመጣሁት አይደል? አንቺ ግን ባንዴ አይደለም ሳምሪ፣ አይደለም አንቺ ባንዴ እኔን ተስፋ ለማስቆረጥ እሷን ተዋት።
እኔ ተስፋ እያስቆረጥኩ አይደለም ነገርኩህ። የሰው ልጅ አትውደደኝ አታፍቅረኝ አይባልም ማንኛውም ሰው ማለት ነው። ይሄኔ ስንት ሰው አንተ ማታውቀው ሰው አንተን የሚወድ የሚያፈቅር እንደዚህ እንዳንተ የሚጎዳ አለ። ሁላችንም ጋር ማለት ነው። የሰው ልጅ አትውደደኝ ወይ ውደደኝ አፍቅረኝ ብዬው አይደለም አንድ ሰው የሚያፈቅረኝ አይደለ። ይሄ ስሜት ነው፣ የመላመድ ጉዳይ ነው። እና አንተ ደግሞ ያለ ስሜት ይሄን አክል እንደዚህ የምትሆን ከሆነ በውስጥ ከያዘው በቃ ስሜትህን አታውጣው።
እኔ እኮ በውስጤ ስንት አመት ያዝኩት ሳምሪ፣ ስንት ጊዜ ያዝኩት በውስጤ። እኔ አሁን እኮ ወደ ሚዲያው የመጣሁት ቢያንስ እሷ እንደዚህ እንደዚህ አይነት ነገር አይታ ቢያንስ የሆነ ነገር ምላሽ ትሰጠኛለች ብዬ ነው ወደ social media የመጣሁት ማለት ነው። ሳምሪ
ምን እንደምልክ ነው ያላቅም። እኔ ለራሴ ከበደኝ። አንተ ያለህበት ስሜት አለ። እኔ ግን ለአንተ ራሱ ምን አይነት ነገር በምን አይነት መንገድ እኔ ከዚህ ስሜት እንደማወጣ አላቅም። በምን አይነት መንገድ እኔ ከአንተ ጋር እንደማወራ አላቅም። ያ ነገር ራሱ ከብዶኛል። እኔ አይደለም አንተ እንደዚህ አይነት ስሜት ውስጥ ሆነህ ማለት ነው።
እኔ አልጠበቅኩም ማለት እንደዚህ አይነት ምላሽ ትሰጭኛለሽ ብዬ አልጠበቅኩም ሳምሪ፣ በታሪክ ማለት ነው። አባቴ ሙት አይደለም እኔ እንደዚህ አይነት ምላሽ እንዲ እኔ ቢያንስ ታውቂያታለሽ፣ እሷን ሄደሻል፣ ከዚህ በፊት አዲስ አበባ ሄደሽ ከእሷ ጋር ቪዲዮ ሰርተሻል በሚል እኔ እሷን ታገናኝኛለሽ የሚል ተስፋ ነበረ።
ትችላለህ
ገብቶሻል? አይጠበቅኩት። አንቺ ግን ገና ለገና ማታገኘውን ሰው አትመኝ ምናምን እንዴት እንደዚህ ትኛለሽ ሳምሪ?
እኔ እሺ ምን ልበልክ? እሺ እኔ ምን ላድርግክ? እኔ የሚሰማኝን ነው የምነግርህ አይደለም? እኔ ማስበውን እና የሆነ ነገር ስትናገር የምታየውን ነገር የምትመልሰው ነገር አለ አይደለ? ያንን ነገር ነው የምነግርህ።
ሳምሪ ቢያንስ በእናትሽ ለእናቴ እስቲ እሷን አገናኝ። በእናትሽ አይደለም ሳምሪ፣ በማርያም ሳምሪ በእናትሽ እሷን እኔ እሷን ብቻ እንድታገናኝ ነው የምፈልገው።
ተረጋጋ በእናትህ ምንቴ። እሺ
በእናትሽ ሳምሪ አይደለም በማርያም እሺ በይኝ፣ አገናኝ ከቻልሽ። እኔ በጣም እየተጎዳሁ ነው፣ ውስጤ እየተጎዳሁ ነው ሳምሪ፣ አላውቅም።
ኑ ጓደኞቼ እስቲ ምከሩ፣ ጭንቅት ሆኗል ጸንቷል ችግሩ፣ ተጨንቄያለሁ።
ሳምሪ አይደለም በእናትሽ ሳምሪ አገናኝ፣ እኔ እንድታገናኝ ነው የምፈልገው። ማርያም
የጎረቤት ልጅ ወድጄ ባይኔ ምነው ቢተውኝ አሜታው ቢቀር ጀማሪ ካልሆንኩ ልጅ ለማፍቀር ለምን ያዩኛል እንደ በደለ የልጃቸው ፍቅር ጉዳ።
በቃ ተይኝ በእናትሽ፣ እኔ እሷን ማገናኘት ካልቻልሽ ተይኝ ሳምሪ።
እሺ ምንቴ ቢያንስ ና ተረጋግተን እናውራ። ምንቴ
ቢቀር ጀማሪ ካልሆንኩ ልጅ ለማፍቀር ለምን ያዩኛል እንደ በደለ የልጃቸው ፍቅር ጉድ አርጎኝ ሳለ ለሰበብ እንጂ አንዲት እይታ መቼ በስታ ነው ልቤ።
ምን ማድረግ እንዳለብኝ አላውቅም። ቤተሰቦች እንግዲህ እኔ በምን አይነት ነገር እኔ በእንዴት አድርጌ እንደማስረዳው እኔ አላውቅም። ብቻ ከባድ ነው ያለው ነገር። ያው እንዳያችሁት ትቶኝ ሄደ። በቃ የት እንደሚገባ የት እንደሚሄድ አላውቅም። ይሄ ልጅ ሌላ ነገር ውስጥ ከመግባቱ በፊት ሊሄድ እንግዲህ ልከተለው።
አይሆንም ብሎ እዳ ከተተኛ አይኔ ቸኩሎ ለሰበብ እንጂ አንዲት እይታ መቼ በስታ።